አንድ ሰው ትዕግስት ከሌለው ምንም የለውም። ኢባዳ ለማድረግ ትዕግስት ያስፈልገዋል። ሰላት ለመስገድ ትዕግስት ያስፈልገዋል። ቁርአን ለመቅራት ትዕግስት ያስፈልገዋል። ልክ እንደዚህ ተቀማምጠን ለመማማር ትዕግስት ያስፈልጋል። ትዕግስት ከሌለ በሩን ከፍተን የምትሄደው። وبالصبر ያሉ ሸይኹል ኢስላም ኢብኑ ተይሚያ واليقين تنال الإمامة في الدين። በየቂንና የሰውየው የቂንና እንዲሁ ትዕግስቱ ታይቶ ኢማም ይደረጋል። ኢማምነት የሚገኘው አሉ በሰብርና በየቂን ነው። ነገር ተሰጥተዋል። ለዚህ ረሱል صلى الله عليه وسلم ምን አሉ? ما أعطي أحد عطاء خيرا وأوسع من الصبر አሉ። አንድ ሰው አሉ ስጦታ አልተሰጠም፣ መልካም የሆነን ስጦታ ማለት ነው። عطاء ኸይር የሆነ وأوسع ሰፊ የሆነ ኸይር የሆነ ሰፊ የሆነ ስጦታ ሰዎች አልተሰጡም። ከምን የበለጠ? من الصبر ከትዕግስት የበለጠ አሉ። ሰብር እስልምና ውስጥ ትልቅ ደረጃ ነው ያለው። ኢማሙ አሕመድ ምን ይላሉ? ذكر الله الصبر في 90 موضعا من كتابه አሉ። ሰብር በጣም አስፈላጊነቱን አላህ አጉልቶ ለማሳየት አሉ ቁርአን ውስጥ ወደ 90 ጊዜ ነው የጠቀሰው። አላሁ አክበር፣ 90 ጊዜ وبشر ስለ ሰብር ብቻ ማለት إن الله مع الصابرين እያለ ስለ ትዕግስት በጣም ብዙ ቦታ አንስቷል። ይሄ ምን ያሳየናል ከተባለ የሰብር አንገብጋቢነት ነው። አንድ ሰው ትዕግስት ከሌለው ምንም የለውም። ኢባዳ ለማድረግ ትዕግስት ያስፈልገዋል። ሰላት ለመስገድ ትዕግስት ያስፈልገዋል። ቁርአን ለመቅራት ትዕግስት ያስፈልገዋል። ልክ እንደዚህ ተቀማምጠን ለመማማር ትዕግስት ያስፈልጋል። ትዕግስት ከሌለ በሩን ከፍተን ነው የምትሄደው። በሩን ከፍተህ ትሄዳለህ። የሆነ ራበኝ ወይ ደግሞ የሆነ ነገር ሆንኩኝ በቃ እኔ አልፈልግም ልትል ትችላለህ። ሰብር ካለ خلاص። ሰብር የብዙ ነገር መለኪያና መመዘኛ ነው። ሰዎች የሚለኩት በትዕግስታቸው ልክ ነው። ስለዚህ ነው አላህ ምን አለ? ወጀዐልናሁም አኢመተን የህዱነ ቢአምሪና ለማ ሰበሩ፣ መሪ ያደረግናቸው አለ። መሪዎች ያደረግናቸው መቼ? ለማ ሰበሩ፣ በታገሱ ጊዜ። ትዕግስት የሌለው ሰው መሪ መሆን አይችልም ማለት ነው። ሰውን እንዲመራ አይመረጥም፣ አይታጭም። وبالصبر ያሉ ሸይኹል ኢስላም ኢብኑ ተይሚያ واليقين تنال الإمامة في الدين። በየቂንና የሰውየው የቂንና እንዲሁ ትዕግስቱ ታይቶ ኢማም ይደረጋል። ኢማምነት የሚገኘው አሉ በሰብርና በየቂን ነው። ለዚህም አላህ ወጀዐልናሁም አኢማ መሪ ያደረግናቸው አለ። ምን ስለነበራቸው? ሰብርና የቂን ስለነበራቸው። ሰብር ደረጃው ላቅ ያለ ነው። ሰብርን ትዕግስትን የተሰጠ ሰው ሁሉ ነገር ተሰጥቷል። ሀብት ተሰጥቶት አንድ ሰው ትዕግስት ከሌለው እንዴት ነው? ትዕግስት ከሌለው ዋጋ እኮ የለውም። ገንዘቡ ትንሽ በቀነሰ ቁጥር ይበሳጫል። ስኳሩ ከፍ ይላል፣ ደም ግፊቱ ይጨምራል። ሀብት የወረደ ብሎ ማለት ነው። ገንዘብ እንደሚሄድና እንደሚጠፋ አያውቅም። ገንዘብ ይሄዳል ይመጣል። ጤና ግን ያው አላህ ካለ ነው የሚሆነው። ያም ቢሆን ያው ነው። ነገር ግን ሰዎች ከምንም በላይ ትዕግስትን ከተሰጡ ትልቅ ነገር ተሰጥተዋል። ለዚህ ረሱል صلى الله عليه وسلم ምን አሉ? ما أعطي أحد عطاء خيرا وأوسع من الصبر አሉ። አንድ ሰው አሉ ስጦታ አልተሰጠም፣ መልካም የሆነን ስጦታ ማለት ነው። عطاء ኸይር የሆነ وأوسع ሰፊ የሆነ ኸይር የሆነ ሰፊ የሆነ ስጦታ ሰዎች አልተሰጡም። ከምን የበለጠ? من الصبر ከትዕግስት የበለጠ አሉ። قال عمر وجدنا خير عيشنا አሉ بالصبر የህይወታችንን ወይም የኑሯችንን መልካሙን ጥሩውን አገኘነው አሉ። በምን? በሰብር፣ በገንዘብ ሳይሆን በሰብር። ፈታ ያለ ዘና ያለ ኑሮ በሰብር ነው ያለ። የሚበሳጭ ከሆነ ዋጋ የለውም። ዓሊ ሰብርን ሲገልጹ ምን አሉ? إن الصبر من الإيمان بمنزلة الرأس من الجسد አሉ። إن الصبر من الإيمان بمنزلة الرأس من الجسد አሉ። ሰብር አሉ ከኢማን ያለው ቦታ፣ ሰብር ከኢማን ያለው ደረጃ አሉ ልክ ራስህ ማለት ነው ጭንቅላት ከአካል ያለው ደረጃ ያህል ነው። ምን ማለት ነው? ጭንቅላትህ ቢቆረጥ ወይም ደግሞ አንገትህ ቢወጣ ከአንገትህ መልስ ለብቻው ቢቀመጥ እንዴት ነው? ሰውነት አለ እንዴ? ከዛ በኋላ አብቅቷል እኮ ማለት ነው። ከኢማን ውስጥ ሰብር ከሌለ ዋጋ የለህም ነው። ለዚህም ثم رفع صوته እዚያው ቦታ ላይ አሊ ድምፁን ከፍ አደረገና ጮኸ። فقال አለ ألا إنه لا إيمان لمن لا صبر له አለ። አዋጅ አለ። ኢማን የለውም ሰብር ለሌለው ሰው አለ። ትዕግስት የሌለው ሰው ኢማን የለውም። ሰብር من صبر ከሚለው ነው የተያዘው አሉ። صبر ከሚለው አሰረ ከሚለው إذا حبس ومنع አንድ ነገር ሲያግት፣ ሲይዝ፣ ሲከለክል ማለት ነው። ሰብር ማለት ምን ማለት ነው ካላችሁ والصبر حبس النفس عن الجزع፣ والصبر حبس النفس عن الجزع፣ ተስፋ ከመቁረጥ ነፍስህን ማቀብ፣ ነፍስህን መያዝ ሰብር ይባላል። وحبس اللسان عن التشكي والتسخط፣ وحبس اللسان عن التشكي والتسخط፣ ምላስህን ማለት ነው ስሞታ ከማሰማት መያዝ። አረ እኔ እንዲሆንኩኝ ምናምን፣ እኔ አልቻልኩም፣ በቃ እኔ ርቦኛል፣ እኔ ሞትኩኝ እኮ፣ ልብስ የለኝ ጫማ የለኝ ማለት ለሰዎች። አንዳንዱ ዝም ብሎ ያለቃቅሳል። ከማለቃቀስ ምላስህን መያዝ ነው ይባላል፣ ሰብር ይባላል። ወተሰኹት ከመቆጣት፣ አቦ በቃ እጭ ለቀቀኛ ምን ሆናል ምናምን ብሎ ማለት ነው። ዝም ብሎ አንዳንድ ያለ ምክንያት የሚበሳጭ ሰው አለ። እንዲሁ ወልጀዋሪሕ አካልህን በተመለከተ ትዕግስት ማድረግ አካልህ ላይ እንዴት ነው? አለጥሚል ኹዱድ ትዕግስት ስታጣ ፊትህን ወይም አገጭህን ከመምታት መታገስ፣ ወሸቂል ጁዩብ ልብሶችን ከመቀዳደድ። አንዳንድ ሰው ከሰው ጋር ይጣላና ትዕግስት ያጣል። ከሰውየው ጋር እኮ ነው የተጣላው። መስታወት ምናምን ይሰብራል። አይታችኋል? ልብሱን ይቀዳድዳል፣ መኪና ሁሉም ይሰብራል። ይሄ ሰብር የለም፣ ዋጋ የለውም። ሰብር ቦታው የቱ ጋር ነው ከተባለ عند الصدمة الأولى ብለው ረሱል ሰለላሁ ዐለይሂ ወሰለም ገና አንተ ሙሲባው መጥቶ ሲገጨ ነው ኳ ሲያደርግ መታገስ አለብህ። አንዳንድ ሰው ልክ የሆነ ሙሲባ ያገኘውና ወይ የሆነ ሰው ይሞትበትና ያለቅሳል፣ ይወራጫል፣ በቃ ደረቱን ይቀዳዳል ይቀዳዳል። ከዛ ሁለተኛው ቀን ምናምን ሶስተኛው ቀን ለቅሶ ካለቀ በኋላ ረጋ ይልና ሰዎች መጥተው እንዴት ነው ምን ማድረግ ይቻላል? ሰብር ማድረግ ነው። ምን ማድረግ ይቻላል? አሁን እንደ ሄዳል መልሰው ይላል። ተበሳጭቶ ምን ብሎ በአላህ ላይ ብዙ ነገር ካወራ በኋላ እኮ። ለዚህም ረሱል ሰለላሁ ዐለይሂ ወሰለም አንድ ሴት ቀብር ላይ ስታለቅስ አገኟት። ኢተቂላህ ወስቢሪ፣ በጣም የሆነ የምታለቅሰው ለቅሶ ልኩን ያለፈ ነበር። ቀብር ላይ ነው ለዛው የምታለቅሰው። ኢተቂላህ አላህን ፍሪ ታገሺ አሏት። ምን አለች ሴት? ኢለይከ ዐኒ አለች፣ ዘርበል ከኔ ኢነከ ለም ቱሰብ ቢሙሲበቲ፣ እኔ ያገኘኝ መከራና ችግር ስላላገኘ ነው አንዲ የምትለው አንተ ትቀልዳለህ እንደ ሂድ ከዚህ አለች። የአላህ መልእክተኛ መሆኑን አላወቀችም። አንቺ ማንን ነው የተናገርሽው እንደዚህ? የአላህ መልእክተኛ እኮ ናቸው ስትባል ብድግ ብላ እየሮጠች ረሱል ሰለላሁ ዐለይሂ ወሰለም ቤት መጣች። እኔ እኮ እርሶ መሆኑን አላወቅኩም ነበር አለች። እና አሁን ሰብሬ ያለው እንደማለት ነው። የአላህ መልእክተኛ ምን አሉ? ኢነመ ሰብሩ ዐንደ ሰድመቲ ልኡላ፣ ትዕግስት የሚባለው መጀመሪያ ስታገኝሽ ነው። ተደባድበ ምናምን መታገስ አቅቶ ተማተ ሰው ፈንክተ ምናምን ጥርስ አውልቀ ካበቃ በኋላ በቃ አሁንማ ሰብር አድርግ ያለው እንዴት ነው? ሰው ጨርሰ ማለት ነው። መጀመሪያ ነው ቁጭትህን መዋጥ፣ ትዕግስት ማድረግ። ከአላህ አላህም የሚወደው ይሄን ነው። ወልካዚሚነ አልገይظ ወልዓፊነ ዐኒ ናስ፣ ሰዎችን ይቅር የሚሉና ቁጭታቸው የሚውጡ። ሰብር ሶስት አቅሳም ነው ይላሉ፣ ሶስት ደረጃ አለው ይላሉ። አንደኛው الصبر على أقدار الله፣ የመጀመሪያው የትዕግስት አይነት አላህ በወሰናቸው ውሳኔዎች ላይ መታገስ ነው። አላህ የወሰነው ውሳኔ አለ በአንተ ላይ የሚሆን አንተን የሚያሳምም አንተን የሚያሳዝን የሆነ ነገር ይወሰነብሃል። ያለት መታገስ አለብህ ማለት ነው። ያ ሲመጣ ታግሰ ማሳለፍ አለብህ። ሁለተኛው الصبر على طاعة الله፣ አላህ ባዘዛቸው ትእዛዛቶች ላይ ያኒ መታገስና እዛ ላይ መጽናት፣ ሰላት እንድትሰግድ፣ ዒባዳ እንድታረግ፣ እሱን በብቸኝነት እንድታመልክ አላህ አዞሃል። እዛ ላይ ታግሰ መጽናት አለብህ። ትዕግስት ከሌለ አትቆምም እዛ ላይ። والصبر عن محارم الله ወይም والصبر عما نهى عنه፣ አላህ ከከለከለው ነገር ሌላኛው ትዕግስት ማድረግ። የከለከለህ ብዙ ነገሮች አሉ። በእነዚያ ላይ ትሰብራለህ ማለት ነው። ወንጀልን ከልክሏል፣ ኸምርን ከልክሏል አላህ፣ ከመጠጣት ትቆጠባለህ። ዚናን ከልክሏል፣ ከመቅረብ ትቆጠባለህ። ማጭበርበር ከልክሏል። ያ ስሜትን ሊፈልገው ይችላል። ስሜትን ሊያይልብህ ይችላል። ስሜትን ትይዛለህ። ሐብሱን ነፍስ ነው ብለናል። ስሜትን ረገጥ ታደርጋለህ። መጫወት፣ ጊዜ ማባከን፣ ማቃጠል፣ ሰላትን ማሳለፍ፣ የወላጅን ሐቅ አለመጠበቅ፣ በተለያዩ ነገሮች ላይ ሆኖ ማለት ነው። እነዚህን ሁሉ ነፍስን ይዘህ ትቆማለህ ማለት ነው። በዚህ ላይ